ሰላም የፋራይት ቲዩብ ኢትዮጵያ ቤተሰቦች፣ በዛሬው ቪዲዮ ላይ እጅግ በጣም ስኬታማ የሆኑ ሰዎች ሰባት ልምዶች እናያለን። ከ15 ሚሊዮን ቅጂ በላይ ተሽጧል። በ30 ቋንቋዎች ተተርጉሞም ለንባብ በቅቷል። በአማርኛ ቋንቋም ተተርጉሟል። ይህ The Seven Habits of Highly Effective People ይባላል። እጅግ በጣም ስኬታማ የሆኑ ሰዎች ሰባት ልምዶች ብለን በቃል በቃል መተርጎም እንችላለን። መጽሐፉ ደራሲ ስቴቨን ኮቬይ ይባላል። ይህ መጽሐፍ በግለሰብ ደረጃ ብልጽግናን ወይም personal development ለመፍጠር እንዲረዱ ታስቦ እስከዛሬ ድረስ ከተጻፉ መጽሐፍት መካከል ወደር የማይገኝለት ነው። ተመልካቾቼ ይህን ብታነቡት ብዬ እመክራለሁ። የዚህ ድንቅ መጽሐፍ ደራሲ ስቲቨን ኮቬይ ውስጣዊ ድል ከውጫዊ ድል ይበልጣል ይላል። እዚህ ምድር ላይ ማግኘት የምንፈልጋቸውን ነገሮች በሙሉ ለማግኘት አስቀድመን ራሳችንን ማሸነፍ፣ የህይወታችንን ሹፌር መሆን፣ ውስጣዊ ማንነታችንን መቆጣጠር ወዘተ አለብን ማለት ነው። ከተማን ከሚመራ ሰው ይልቅ ራሱን የሚመራ ሰው ይበልጣል ይላል ጠቢቡ ሰለሞን። ራስን ማሸነፍ ሌሎች ውጫዊ ነገሮችን የማሸነፊያ ቁልፍ ነው። በመቀጠል በቅደም ተከተል የምንመለከታቸው ሰባት ልምዶች ማንኛውም ሰው በግል ህይወቱ መሪ እንዲሆን በእጅጉ የሚያግዙ ናቸው። አንደኛ፣ ኃላፊነት ውሰዱ። ጅብ ከሄደ በኋላ ውሻ መጮህ ምንም ውጤት አያመጣም፣ ትርፉ ድካም ነው። ውጤት የሚያመጣው ጅብ ከመምጣቱ አስቀድሞ በማነፍነፍ ድምፅ ማሰማት ነው። ሁኔታዎችን፣ ሌሎች ሰዎችን፣ ዓለምን ወዘተ የሚወቅሱ ሰዎች በህይወታቸው የረባ ቁም ነገር አያከናውኑም። ሁልጊዜም ኃላፊነትን የሚያሸክሙት ከእነሱ ውጪ ላለ ሌላ አካል ነው። ኃላፊነትን መሸከም ስንችል ነው የህይወታችንን ጉዞ አቅጣጫ መወሰን የምንችለው። የተሽከርካሪውን መሪው ለሌላ አካል አሳልፈን ሰጥተን የምንፈልገው ቦታ አይደለም የደረስኩት፣ በፈለግኩት ፍጥነት አይደለም እየተጓዝኩ ያለሁት ልንል አንችልም። ብንልም ዋጋ የለውም። የጉዞውን አቅጣጫ፣ ፍጥነትና አድራሻ የሚወሰነው አሽከርካሪው ነው። ልምዳችን መውቀስ፣ ጣት መጠቆም፣ ራስን መከላከል ወዘተ ከሆነ እውነቱን ለመናገር የሚወቀስ ነገር ማግኘት አይከብድም። ዘውትር የእናቴ መቀነት አደናቅፎኝ ነው ማለት ህይወታችን ባለበት እርግጥ እንዲሆን በር ወለል አድርጎ ይከፍታል። ስለዚህ ለውጥ ለማምጣት፣ የራሳችንን ሰዎች ለመሆን፣ የውስጣችንን ድል ለማድረግ ወዘተ ሁልጊዜም ለገዛ ራሳችን ህይወት ሙሉ ኃላፊነት እንውሰድ። ቃላችንን የምናከብር፣ ባልንበት ቦታ የምንገኝ፣ በገዛ ራሳችን ጥረት የምንፈልገውን ማንኛውም አይነት ነገር በእጃችን ለማስገባት መጓዝ ያለብንን ያህል ርቀት መጓዝ የምንችል ሰዎች እንሁን። ስራ እኮ ጠፋ፣ እኔ ምን ላድርግ ከማለታችን በፊት ስራ ለማግኘት የምንችለውን ድንጋይ በሙሉ መፈንቀላችንን እርግጠኛ እንሁን። ቀጣሪዎች የሚፈልጉትን እውቀትና ክህሎት ይዘን መገኘት ጥረት እናድርግ። የተለመደውን ያልተለመደውንም አማራጭ እንፈትሽ። ሳይኮሎጂስቶች "Life is 10% what happens to us and 90% of how we react to it" ይላሉ። የህይወታችን አብዛኛው 90% ክፍል በምንፈልገው መልኩ መስራት እንችላለን ማለት ነው። የምናጭደው የዘራነውን ነው። ሁለተኛው፣ የምትፈልጉትን ነገር አስቀድማችሁ እወቁ። ስቲቨን ኮቬ ነገሮች ሁለት ጊዜ ይፈጠራሉ ይላል። የመጀመሪያው ፈጠራ የሚጠናቀቀው አእምሯችን ውስጥ ነው። ከቤት ከመውጣታችን በፊት የምንሄድበትን ማወቅ ይኖርብናል። ከ1 እና 2፣ 5 እና 10 ዓመት ወዘተ በኋላ ምንድነው ማግኘት፣ ማድረግ፣ መሆን ወዘተ የምንፈልገው? ለእነዚህ ጥያቄዎች አጥጋቢ መልስ መስጠት ነገሮቹ በተጨባጭ ወደ ህይወታችን የሚመጡበትን እድል ከፍ ያደርጋል። We rise to level of our expectations ይባላል። የምናገኘውን የምናስበውን ነው። የምንደርሰው እንደርሳለን ብለን የምናስበው ከፍታ ድረስ ነው። ግባችንን ማወቃችን ትኩረታችንን መሰብሰብ ይረዳናል። ከነፈሰው ጋር አናፍስም፣ በፈተና መካከል ጸንተን እንቆማለን። ሳይኮሎጂስቶች የህይወታችንን ግብ በቅጡ ለመለየት የሚረዳን አንዱ ሁነኛ መንገድ የቀብራችንን ዕለት እንዲነበብ የምንፈልገውን የህይወታችን ታሪካችንን መወሰን ነው ይላሉ። ቁጭ ብለን ልናስብበት ይገባል። ሶስተኛው፣ ቅድሚያ ለሚገባቸው ነገሮች ቅድሚያ ስጡ። ሁሉ አማረሽን ገበያ አታውጧት ይባላል። በቅድሚያ መስጠት ላለብን ነገሮች ቅድሚያ መስጠት አለብን።
ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም።
ኮቬ እንዲህ ይላል፣ ራሳችሁን ከነዚህ ሶስት አጉል ልምዶች በአንዱ መውቀስ ቢኖርባችሁ በየትኛው ነው የምትወቅሱት?
አንደኛው መስራት ያለብኝን ነገር ቅደም ተከተል መለየት አልችልም። ሁለተኛ ባስቀመጥኩት ቅደም ተከተል መሰረት መስራት አልችልም። ሶስተኛ በወሰንኩት ቅደም ተከተል መሰረት ለመስራት አስፈላጊ ቁርጠኝነት የለኝም። ብዙ ሰዎች ቁርጠኝነቱ የለኝም ነው የሚሉት። ጠለቅ ብለን ከመረመርነው ግን እውነታው ሌላ ነው። እውነቱ ቅደም ተከተል ውስጣችንን በጠለመሰረጹ ነው። ልምድ ሁለትን ማለትም ህይወታችን ግባችን አስቀድመን በሚገባ ለይተን በሚገባ ውስጣችንን መቅረጽ አለመቻላችን ነው። አራተኛው በጋራ እኩል ተጠቃሚነት መሪ ተመሩ። ከተቃራኒ ጾታ ጀምሮ እስከ ንግድ ስራ ግንኙነት ድረስ በጋራ እኩል ተጠቃሚነት መሪ መመራት ትልቅ ጥቅም አለው። አዎ በሚገባ አምንበታለሁ። እኩል ተጠቃሚነት መሪ ነው ህይወቴን የምመራው ትሉ ይሆናል። እንደምትሉት እንደምትኖሩ ግን እርግጠኛ ሁኑ። ለማሸነፍ ከመጣር ይልቅ እንዴት በጋራ እኩል ተጠቃሚ መሆን ጥረት አድርጉ። የበለጠ ተጠቃሚ ለመሆን ከሌላው ከፍ ብሎ ለመታየት፣ ልክ ሆኖ ለመገኘት ወዘተ ከመጨነቅ ይልቅ በጋራ እኩል እንዴት ተጠቃሚ መሆን እንደሚቻል ማሰብና ይህንን መሪ በየትኛውም የግንኙነታችን መረብ ውስጥ ተግባራዊ ማድረግ ይበልጥ ውጤታማ ያደርገናል። አምስተኛ፣ መጀመሪያ ለመረዳት ጥረት አድርጉ። መጀመሪያ ስንረዳ የሚረዱንን እናገኛለን። ብዙ ጊዜ ግን በአንጻሩ ጊዜያችንን የምናጠፋው ሰዎች እንዲረዱን በመፍጨርጨር ነው። ቆም ብለን ምንድነው እስኪ እያሉ ያሉት? ልክ ይሆኑ? በየትኛው ማዕዘን ነው ለእነሱ ጉዳዩ ነው ያየሁት? ወዘተ ብሎ በቀናነት ማሰብና ሰዎችን ለመረዳት ጥረት ማድረግ ጥሩ ነው። ሰዎችን የመረዳት ችሎታችንን ጥሩ ሲሆን የሚረዱንን ሰዎች ቁጥርም ይጨምራል። ስድስተኛው 1 ሲደመር 1 እኩል ይሆናል 3። ድር ቢያብር አንበሳ ያስር ትልቅ መልእክት ያለው አባባል ነው። በጋራ የሚሰሩ ሰዎች በግል ከሚሰሩ ሰዎች ይልቅ የላቀ ውጤት ያመጣሉ። አንድ እጅ ብቻውን አያጨበጭብም። ሩጫውን በመሰለ የግል ጥረትን በከፍተኛ ሁኔታ በሚጠይቅ ውድድር ዘርፍ እንኳን አትሌቶቻችን ሲተባበሩ የሚያስመዘግቡትን አንጸባራቂ ድል እናውቀዋለን። በየትኛውም አጋጣሚ በጋራ መስራትን መንፈስ ማዳበር ጠንካራ ያደርጋል፣ የበዛ ፍሬም ያፈራል። አብረን መብላት ብቻ ሳይሆን አብረን መስራትንም ባህላችን እናድርግ። ስቲቨን ኮቬ የመጽሐፉ ደራሲ እንደሚለው 1 ሲደመር 1 ከሁለት በላይ ነው። ሰባተኛውና የመጨረሻ ልምድ የስኬታማ ሰዎች ልምድ ማለት ነው። መጋዛችሁን ሳሉ። ስቲቨን ኮቬይ በመጽሐፉ ውስጥ ግሩም አፈ ታሪክ አለ። አንድ ተጓዥ መንገደኛ በአንድ ጫካ ውስጥ አቋርጦ ሲያልፍ አንድ ምስኪን እንጨት ቆራጭ ላቡ ጠፍ እስከሚል ድረስ ያለምንም እረፍት እንጨት ሲቆርጥ ይመለከታል። ተጓዡ መንገደኛ ቆም ይልና የመጋዙን መደነዝ አስተውሎ ኖሮ ወዳጄ ለምን መጋዝን እረፍት ወስደህ አትስለውም? ይለዋል። ልፋ ያለው እንጨት ቆራጩ አይ ለሱ ጊዜ እንኳ የለኝም የሚል የዋህ ምላሽ ይሰጠዋል። ይህን ምስኪን እንጨት ቆራጭ እረፍት ወስዶ መጋዙን ቢስል በተሻለ ቅልጥፍናና ብዙ እንጨት መቁረጥ እንደሚችል አልተረዳም። የተራ ቁጥር 7 ልምድ መልእክት ቀላልና ግልጽ ነው። ያው መጋዛችሁን ሳሉ የሚለው ልምዱ ነው። በቂ እረፍት ምንጊዜም አድርጉ። ከስራ በኋላ ራሳችሁን ዘና የማድረግ ልምምድ ኑሯችሁ። መዝናናት ለጊዜው ከሚሰጠው ደስታ ባሻገር ለቀጣይ ስራ ያዘጋጃል። ሁልጊዜም እንደሚባለው ትልልቅ ኩባንያዎች ወጪ ችለው ወር ደሞዝ መክፈላቸው ሳያቋርጡ ሰራተኞቻቸውን የሚያዝናኑት በጣም ቸር ስለሆኑ አይደሉም። ይልቁንም የተዝናና ሰራተኛ ይበልጥ ውጤታማ እንደሚሆንና እነሱንም ይበልጥ ውጤታማ እንደሚያደርጓቸው ጠንቅቆ ስለሚያውቁ ነው። አንዳንድ ሰዎች እኔ መዝናናት አይሆንልኝም ይላሉ። መዝናናት ራሱን የቻለ ችሎታ ነው ይላል አንዳንድ ሌላ ወዳጆችም። እንዴት እንዝናና የሚል ጥያቄ ያላችሁ ሰዎች እነዚህን የመዝናኛ አማራጮች እንድትፈትኗቸው እጋብዛለሁ። ዋና ዋኙ፣ ከወዳጅ ዘመዶቻችሁ ጋር አስደሳች ጊዜ አሳልፉ፣ ዮጋ ስሩ፣ ዳንስ ደንሱ፣ ከከተማ ከተቻለም ከሀገር ወጣ ብላችሁ ጎብኙ።
ይህን ይመስል ነበር ተመልካቾች የዛሬ ቪዲዮ።
ቪዲዮን ከወደዳችሁት like፣ share አድርጉ። ያው ሀሳብ አስተያየት ካላችሁ በ comment ላይ ጻፉ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛ። ቻው ቻው።